ስለ ካድሬ ሲያወራ ካድሬ አልወድም እና seriously ካድሬ አልወድም። ካድሬ ማለት ለእኔ ብዙ ጊዜ በስብሰባዎች ላይ በጣም አምርሬ የምቃወመው ነገር ነው። ካድሬ ማለት ለእኔ በአጭር ቃል ሲጠሩት አቤት ሲልኩት ወዴት ብቻ የሚል የማያስብ። ይሄ እስክሪብቶ ያስኩት ባለፈው ወደ አውሮፓ ሲሄድ አንድ ወዳጅ አግኝቼ ለካ እሱ የእንትን አባል ነው፣ የምንድን ነው የቀድሞ አሸባሪዎቹ ማና ማን ናቸው? ብርሃኑ ነጋና ማን ነው ጋሻ አንዳርጋቸው ጽጌ እና የነ ግንቦት ሰባት። ለካስ መጽሐፍ ስፈልግ ይሄን ሰጥቶኛል። ይሄ ደግሞ የሚለው ምንድነው? ኢሳት ነው የሚለው፣ የኢትዮጵያ ሳተላይት ቴሌቪዥን። እና ለካ ኪሴ ውስጥ ይዤው እዚህም ስመጣ prime minister ኡ meeting ጋር ስንገባ ማስታወሻ ይዤ በዚህ ነው የምጽፈው ለካ። እና ፊት ለፊቴ ያለው አብይ ነው፣ ይሄኛው ደግሞ ለካ የግንቦት ሰባት ነው። እና አንዱ ካድሬ አርቲስት፣ የአርቲስትም አለው ካድሬ by the way። ግን ልጁ በጣም የገረመኝ ከሁለቱ ነገሮች በጣም ብሩህ ልጅ፣ ይሄ ዘመን እንደሚመጣ በጣም ይፈልግ ይሻ የነበረ፣ አንድ ሁለት ስራዎቹ ገርሞኛል። እና አንዳንዴ እንደ ነብይም ያደርገዋል፣ እንደ መልካም ምኞት አይነት ነገርም ልጅ ነው። እና ሀገር ማለት ይህ ነው። ሁለት በጣም የወደድኳቸው አሉ፣ ግን recommend የማደርጋችሁ የብሔር ተዋጽኦ የሚለውን ስታነቡት በጣም ልቤን የነካኝ ነው። በተለይ አዲስ አበባ ተወልደን ያደግን ምን ያህል ከፖለቲካውም ከስልጣኑም ከኮንዶሚኒየሙም ከምኑም እንደተገለልን የምታውቁት ነው።
የፓርኪንሰን በተለይም በዚህ ጉዳይ ብዙዎቻችን ወገኖቻችን እንዳይጎዱ ጥንቃቄ ማድረግ ይቻላል። ነገር ግን ከዚህ ቀደም የታመሙ ወገኖችን ማሰብ መልካም ነው። የዚህ አምባሳደር የሁል ጊዜ ደግሞ የኪነ ጥበብ ባለሙያዎችን ወክሎ በየትም ስፍራ ሲገኝ በቅንነት ወጣቶችን በማበረታታት ማዕከላችን ላይ ያለውን አርቲስት ደሳለኝ ኃይሉን በክብር ወደዚህ ሸኙልኝ። አመሰግናለሁ።
አመሰግናለሁ። መጀመሪያ ያሬድ እንኳን ደስ አለህ። በሙያ እንደሰማሁት ከሆነ የምጣኔ ሀብት ወይም በእንግሊዝኛው ምንድን ነው ኢኮኖሚስት ነህ። ግን ደግሞ እንደዚህ ያለ በዚህ እድሜህ መጻፍ መቻል ቅድም ዶክተር እንዳለው ለእኔ ደንቆኛል። በጣም ከእድሜህ በላይ የበሰልክ ልጅ ነህ። አንተን ብቻ ሳይሆን የወለዱህን ወላጆችን፣ እህት ወንድሞችን፣ ቅድም ዶክተር ያላቸው ያመሰገናቸው ጓደኞቹ ሁሉ እንኳን ደስ አላችሁ። ጥሩ ወንድም ሰጥታችሁናል። ለኛ አንድ ይህን ካልኩኝ ቅድም ዶክተር ስለ ካድሬ ሲያወራ ካድሬ አልወድም እና seriously ካድሬ አልወድም። ካድሬ ማለት ለእኔ ብዙ ጊዜ በስብሰባዎች ላይ በጣም አምርሬ የምቃወመው ነገር ነው። ካድሬ ማለት ለእኔ በአጭር ቃል ሲጠሩት አቤት ሲልኩት ወዴት ብቻ የሚል የማያስብ እና አገር በእንደዚህ አይመራም እያልኩ ብዙ ጊዜ ከሚኒስትሮች ከባለስልጣኖች ጋር እጨቃጨቅ ነበር። ሰሞኑን አንድ የደረሰብኝን ብነግራችሁ ከአንድ ካድሬ ጋር፣ ካድሬ አሁንም አለ እንዲህ ብያለሁ አብይ ከመጣ በኋላ። እና ይሄ ብሩህ ዘመን ነው ለእኔ። በጣም ስጨነቅበት የነበረን ነገር እግዚአብሔር ያቀለለበት ብሩህ ዘመንን አምጥቶልናል። ብሩህ መሪ፣ እግዚአብሔር የማይጨክንባት አገርና የማይጨክንበት ሕዝብ እንደሆነ ለእኔ ከዛ ከመጣ የጥፋት ደመና በአጭር ጊዜ ውስጥ እንደዚህ መሆኑ የሚገርመኝ ነው። እና አንዴ ለዶክተር አብይ ብናጨበጭብለት ደስ ይላል። በጣም ስለምወደው ከጭንቅ የገላገለን ሰው ነው። ለእግዚአብሔር ክብር ምስጋና ይሁን። በጣም ደስ ነው ያለኝ እና ሰሞኑን ጠርቶን ሄደናል። ያው ታስታውሳላችሁ፣ እዛ prime minister ኡ ጋር አብረን ቁጭ ብለን ፊት ለፊት እንደዚህ ቁጭ ብዬ በቃ እኔ ማለት እሱ ሲያወራ የለሁኝም እና ምጽፈውን ለመጻፍ እየሞከርኩኝ አንዳንድ note ኦች ጠቃሚ ነገር ወደፊት የሚሰሩ ብዬ የያዝኩ ነው። እና ይሄ እስክሪብቶ ያስኩት ባለፈው ወደ አውሮፓ ሲሄድ አንድ ወዳጅ አግኝቼ ለካ እሱ የእንትን አባል ነው፣ የምንድነው የቀድሞ አሸባሪዎቹ ማና ማን ናቸው? ብርሃኑ ነጋና ማን ነው ጋሻ አንዳርጋቸው ጽጌ እና የነ ግንቦት ሰባት። ለካስ መጽሐፍ ስፈልግ ይሄን ሰጥቶኛል። ይሄ ደግሞ የሚለው ምንድነው? ኢሳት ነው የሚለው፣ የኢትዮጵያ ሳተላይት ቴሌቪዥን። እና ለካ ኪሴ ውስጥ ይዤው እዚህም ስመጣ prime minister ኡ meeting ጋር ስንገባ ማስታወሻ ይዤ በዚህ ነው የምጽፈው ለካ። እና ፊት ለፊቴ ያለው አብይ ነው፣ ይሄኛው ደግሞ ለካ የግንቦት ሰባት ነው። እና አንዱ ካድሬ አርቲስት፣ የአርቲስትም አለው ካድሬ by the way፣ አይቶኛል። እና ሲገቡ ሲወጡ ምናምን ከመጀመሪያው ጀምሮ አውጥቼ ወረቀት ይዣለሁ ምናምን። እንደውም ለማንኛውም ስልጠናም ስለተባለ ደብተርም ይዤ ነው የሄድኩትኝ እና ያን ይዤ ቁጭ ብዬ እጽፋለሁ። እና ስንወጣ ምንድን ነው ያለኝ? እንዲህ አንተ ያዝከውን እስክሪብቶ አይተዋል እንዴ ምናምን አለ። ትዝ ያለኝ እሱ ሲለኝ ነው። እና አዎ ምንድነው ችግሩ ታዲያ ስለው ኢሳት ምናምን እኮ የሚለው አለኝ። እንዴ አብይ ጋር እኮ ነው የምናወራው። እንኳን እስክሪብቶ አንዳርጋቸው ራሱ ጽጌ ተፈቶ ከእስር ቤት ገብቶ እና ካድሬ ዘመን መቀየሩን እንኳን አያስታውስም። መሪ መቀየሩን። እና ለማንኛውም ምን ልላችሁ ነው፣ ካድሬም ንስሐ እንደዚህ ይገባል ብሎ ወንድማችንም ይጽፋል። ካድሬ ደግሞ ታሳቢ ማድረግ ያለብን ቶሎ ካድሬነቱንም አይረሳምና አንዳንድ ጊዜ መሪም ዘመንም መለወጡን ዘግይቶ ነው የሚገባው ለማለት ነው። ለካድሬዎቻችን ልቦና ይስጥልን እና ደግሞ ይቅር ብለናቸዋል። ወንድሜ ያሬድ በጣም የገረመኝ መጽሐፉን ዛሬ ነው የሰጠኝና አግኝቸው ድንቅ ነው ያለኝ። ደግሞ ሳነባቸው የተወሰኑትን አጭር አጭር መሆናቸው ደስ ብሎኛል። የትኛውን አንብቤ የትኛውን ሁሉም ዋጋ የምሰጠው ነገር ነው እና ግን ልጁ በጣም የገረመኝ ከሁለቱ ነገሮች በጣም ብሩህ ልጅ፣ ይሄ ዘመን እንደሚመጣ በጣም ይፈልግ ይሻ የነበረ፣ አንድ ሁለት ስራዎቹ ገርሞኛል እና አንዳንዴ እንደ ነብይም ያደርገዋል እንደ መልካም ምኞት አይነት ነገርም ልጅ ነው እና ሀገር ማለት ይህ ነው። ሁለት በጣም የወደድኳቸው አሉ፣ ግን recommend የማደርጋችሁ የብሔር ተዋጽኦ የሚለውን ስታነቡት በጣም ልቤን የነካኝ ነው። በተለይ አዲስ አበባ ተወልደን ያደግን ምን ያህል ከፖለቲካውም ከስልጣኑም ከኮንዶሚኒየሙም ከምኑም እንደተገለልን የምታውቁት ነው። እና የብሔር ተዋጽኦ ብሎ የጻፈበትና ወደ መደምደሚያው ያስቀመጠው እጅግ በጣም ልቤን የነካኝ ነው እና ልጁ ብሩህ ልጅ፣ ጨለማን እየሰበከ የሚኖር ልጅ እንዳልሆነ እንድረዳ አድርጎኛል። እግዚአብሔር ይባርክ። ከልቤ እንደ ትንሽ ወንድም በጣም የምወድህና የማከብርህ፣ በስራው ነው ያው የሚከበረው። ሀገር ማለት ይህ ነው የሚለውን ላንብብላችሁና ላጠናቅቅ። መሪ በቤተ መንግስት፣ ተመሪ ደግሞ በቀለሰው ጎጆ ቢኖርም ይህ ለጊዜው ይሆናል እንጂ የጋራ መሰብሰቢያ ቤታችን ኢትዮጵያ ናት። ይህን ያሉት ንግሥት ዘውዲቱ ሚኒሊክ ናቸው። ሀገራችን በተለያየ አጋጣሚ ገጥሟት በነበሩ ፈተናዎች ወቅት ፈተናው ከተነሳበት አውራጃ፣ ከተማ እና ክልል ተሻግሮ የጠቅላላው ሀገሬው ችግር ሆኖ ከዳር ዳር መፍትሄ አፈላላጊ በመሆንና ክቡር ሕይወትን እስከ መስጠት የሚደርስ መስዋዕትነትን ሲከፍል የኖረበት ዋነኛ ምክንያት ንግስቲቱ እንዳሉት ለኢትዮጵያውያን የጋራ ቤት የሆነችው ኢትዮጵያ በመሆኗ መሆኑን እዚህ ላይ ልብ ይሏል። አንዳንድ ሀገራት ደግሞ በውስጣቸው ያጋቱት የተለያየ ልዩነት እንዳለ ሆኖ ኢትዮጵያውያን ኢትዮጵያን የጋራ ቤታችን እንዳልናት ሁሉ እነዚህም ሀገራት ሀገራቸውን የጋራ ሃይማኖት አድርገው ይቆጥሯታል። ወቅቱ ግብፅን ከ1803 እስከ 1848 እንደ አውሮፓውያን አቆጣጠር ያስተዳድራትና በኢትዮጵያ ላይ የአጥቂነት አዝማሚያ የነበረው የንጉሥ መሐመድ አሊ አራተኛ ልጅ ሰይድ ፓሻ የነገሰበት ወቅት ነበር፣ በግብፅ ማለት ነው።
ሰይድም ግዛት በማስፋፋት ረገድ አባቱ በኢትዮጵያ ላይ ይሰነዝር የነበረውን አጥቂነት ማስወገድ ብቻ ሳይሆን በአፄ ቴዎድሮስ ትመራ ከነበረችው ኢትዮጵያ ጋር መልካም የጉርብትና ወዳጅነት እንዲጀምርም ይጥር ነበር። ንጉሥ ሰዒድ መንፈሱን አለስልሶ ከኢትዮጵያ ጋር መልካም የጉርብትና ወዳጅነት እንዲጀምሩ ካደረጉት የተለያዩ ምክንያቶች መካከል የአፄ ቴዎድሮስ የጉብዝና ዝና በሱዳን በኩል ዘምቶ ካይሮ ላይ ተሰምቶ ስለነበር ወይንም ደግሞ ጦርነትና የልማት እቅድ በአንድነት ስለማይራመዱ ማንኛውም ብሩህ መሪ በሀገር ውስጥ የልማት እቅድ ለማዘጋጀት ሲያስብ በቅድሚያ በሀገርና በጎረቤት ሀገራት ዘንድ ሰላም ማግኘት ለጦርነት የሚውለውን ሀብት ለልማት የመዋል አስፈላጊነቱ ግልጽ ስለሚሆንለት ለንጉሥ ሰዒድ የሰላም ምርጫ ከዚህም ጋር ሊያያዝለት ይችላል። ታዲያ ይሄ ልጅ አሁን ይሄን ዘመን ቀድሞ ያየው አይመስላችሁም? Seriously ባካችሁ በደንብ አመስግኑልን። ይሄ እግዚአብሔር ይሄን ላነሳው ሀሳብ በእውነት በጣም ይገርማል። ስለ ብሩህ መሪ ሀገርንና ስለ ማብራራት አያስፈልገውም፣ አንብቡት ብቻ። በጣም seriously ከልቤ ልቤን ስለነካኝ ነው። ንጉሥ ሰዒድ ፓሻ በቀየሰው አዲስ የወዳጅነት ግንኙነት መሰረት ከዚህ በፊት የእስክንድሪያ ፓትርያርክ ኢትዮጵያን ጎብኝቶ የማያውቀውን የግብዣ ጥሪ ከአፄ ቴዎድሮስ ስለተላለፈለት ሊቀ ጳጳሱ አቡነ ቄርሎስ ኢትዮጵያን ለመጎብኘት ጥሪውን በደስታ ተቀብለው በጉዳዩም ከግብፁ መሪ ሰዒድ ፓሻ ጋር ተወያይተው ተስማሙ። በኋላም ለአፄ ቴዎድሮስ የሚቀርብ ብዙ የጦር መሳሪያ፣ በአልማዝ የተጌጠ መስቀል እንዲሁም እንደ አውሮፓ አቆጣጠር በ1856 ወይም በቅንፍ ውስጥ በ1271 የሂጅራ ዓመት የተጻፈ ደብዳቤ ይዘው ወደ ኢትዮጵያ መጡ። አፄ ቴዎድሮስ ለፓትርያርኩ ደንበኛ አቀባበል አድርገው ንጉሠ ነገሥቱና ፓትርያርኩ ለአጭር ጊዜ በፍቅር ሰንብተው ሳለ በውይይቱ ጊዜ የሁለቱ ሐሳብ በጣም ከመራራቁ የተነሳ በወዳጅነቱ ፈንታ ጠብ ተተካ። የጠባቸው መንስኤ የነበረው በወቅቱ የአፄ ቴዎድሮስ አንገብጋቢ ጥያቄ የነበረው ከንጉሥ መሐመድ አሊ ጀምሮ የግብፅ መንግስት ያስተዳድራቸው የነበሩትን በስናር ወንዝ ያሉትን ቀበሌዎች እንዲሁም ቦዔዝን፣ ምንሳን፣ ሐባብን፣ ይሄ ማለት በቅንፍ ውስጥ በኢትዮ ኤርትራ ሱዳን ድንበሮች መካከል የሚገኙ አካባቢዎች ናቸው። እናም ከ1517 ጀምሮ ዓመተ ምህረት ጀምሮ የቱርክ መንግስት የያዛቸውን የምጽዋን ወደብና አካባቢውን ወደ ኢትዮጵያ ማስመለስ ነበር። ከዚህም ሲያልፍ በኢየሩሳሌም የኢትዮጵያ ርስት ጭምር ማስለቀቅ ደር ሱልጣንን ማለቱ ነው ድረስ ይደርሳል። ታዲያ በዚህም ወቅት አፄ ቴዎድሮስ ከፓትርያርኩ ጋር ይፈልጉት የነበረው እርዳታ የነበረው ፓትርያርኩና ሰዒድ ፓሻ በሃይማኖት ይለያዩ እንጂ በአካልም በመንፈስም የግብፅ ልጆች መሆናቸውን ሳያጤኑ ጳጳሱ ክርስቲያን ስለሆኑ ብቻ ኢስላማዊውን የግብፅ መንግስት ተቃውሞ ከጎናቸው እንዲሰለፍላቸው ነበር። አፄ ቴዎድሮስ ከጳጳሱ ድጋፍ አገኝበታለሁ ያሉት ሐሳብ በእንዲህ እንዳለ ፓትርያርኩ አቡነ ቄርሎስ በወቅቱ የነበረውን እያንዳንዱን ሂደት ከሰዒድ ፓሻ ጋር ደብዳቤ ይጻጻፉ እንደነበር አፄ ቴዎድሮስ በመስማታቸው ጳጳሱን በድንኳናቸው እስረኛ አድርገው በዙሪያቸው አጥር አጥረው በዘበኛ ያስጠብቋቸው ጀመር። በመጨረሻም ገላጋይ የሀገር ሽማግሌ በነገሩ ገብተውበት ሁሉንም ወገን አዋቅሰውና አወያይተው በማስታረቅ አስማሟቸው። ሽማግሌ አይጥፋ አትሉ? እንዲህ እንዲህ እያሉ ሊቀ ጳጳሱ በኢትዮጵያ ከታህሳስ እስከ ህዳር፣ ይሄ ማለት ከ1856 ከ57 ባለውን እንደ አውሮፓውያን አቆጣጠር 11 ወራት ቆይተው ኢትዮጵያ ማለት ነው። አፄ ቴዎድሮስም የቀድሞ ጠባቸውን ወደ ጎን ትተው በዲፕሎማሲ ወግ የሊቀ ጳጳሱ ጉብኝት እንዳስደሰታቸው በኢትዮጵያና በግብፅ የወዳጅነት ግንኙነቱ እንደሚቀጥል እምነታቸው መሆኑን ገልጸው 7 ፈረሶችንና ልዩ ልዩ የኢትዮጵያ የጦር መሳሪያ ለሰይድ ፓሻ የሚሰጥ ገጸ በረከት አስይዘው ሊቀ ጳጳሱን ወደ ግብፅ ሸኟቸው። ጳጳሱ ግብፅ እንደደረሱ ቀድመው ያገኙትን የአሌክሳንድሪያ ቀድሞ ያገኙት እንግዲህ ጳጳስ ናቸው። ጳጳሱ ግብፅ እንደደረሱ ቀድመው ያገኙት የአሌክሳንድሪያን ሲኖዶስን አይደለም። ይልቁንም ከአፄ ቴዎድሮስ የተላከውን ገጸ በረከት ይዘው ሰይድ ፓሻን በማግኘት ስለ ጉብኝቱ ሐሳብ ለሐሳብ መመካከሩን መረጡ። ምክንያቱም ጉብኝታቸው ከሃይማኖታዊ ይዘቱ ይልቅ የመላውን ግብፅ ጥቅም በሚያስጠብቅና በሚጠቅም መልኩ ነበርና የሀገር ደህንነት መረጃ ልውውጡ ቀዳሚውን ስፍራ ሊይዝ እንደሚገባው ስለሚያምኑ ነበር። ለእነዚህ ህዝቦች ሀገር ሃይማኖት ናት። ሀገር ማለት ይህ ነው። ክርስቲያንም ይሁን ሙስሊሙ፣ የሰሜን ሰው ይሁን የደቡቡ፣ የምዕራቡ ሰው ይሁን የምስራቁ፣ ሀገራዊና የአንደኛው ወንድሙን ጥቅም ለየትኛውም አካል አሳልፎ ለድርድር የማያቀርብ የሀገር ደህንነትና ህልውና ቀዳሚው አጀንዳ ያደረገ ነው።
በየትኛውም አይነት ልዩነት ውስጥ ልንሆን እንችል ይሆናል። ሆኖም ግን የጋራ ቤታችንን የሆነችልን ኢትዮጵያን እና የጋራ መግባቢያ የሆነን ኢትዮጵያዊነት ከፊት አስቀድመን የተጋረጠብንን ፈተና በማለፍ አንድነታችንን ልናሳይ ይገባል ብሎ ይሄ ጽፎልናል። በጣም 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 አመሰግናለሁ። ይሄ ከዚህ አይነት እድሜ ካለው ልጅ የሚጠበቅ አይደለም። እግዚአብሔር አብዝቶ አብዝቶ ማስተዋሉን ይስጥህ። ይህን ነው ለዛሬ ማለት የምፈልገው። ቅድም እንዳለው የመጨረሻውን ምንም ቢሆን ምን በትግርኛ አንድ ጥቅስ አለ፣ እንግዲህ በደንብ ልቻለው አልችለው ባላቅም የምወደው ስለሆነ ልበለው። ምን ይላል? ሳሳ ሳሳ ሞ ስራ አይትረስ ነው ምናምን ይላል። ምንድን ነው ብዬ ስጠይቅ ብታብድም ብትጨፍርም ምንም ብትል ስራህን አትርሳ ማለት ነው አሉ። እና ዋናው ቅድም ጌች ብሎልኛል የፓርኪንሰን ህሙማንን ስለ ፓርኪንሰን ግንዛቤ እዚህ ጋር አሁን ማውራት አልፈልግም። አንብቡ እዩና በኢትዮጵያ ውስጥ አዲስ ነው። ፌስቡክ ገጼ ላይ ዛሬ ለጥፎ ያለው በጣም ሰሞኑን ልቤ ተነክቷል። እነሱን አይቼ መድኃኒት በማጣትም ብዙ እየተቸገሩ ነው። ስለዚህ እባካችሁን በምትችሉት ሁሉ ሐኪሞች ካላችሁ ሌሎችም በየስፍራችሁ ያሉትን እንደገና ኢትዮጵያ ውስጥ ብቸኛ የሆነውን ፓርኪንሰን ኢትዮጵያ Patients Support Organization የሚባል ብቸኛ ትንሽዬ ተቋም አለ። እሱን ተቋምና system በማጠናከር እንርዳ። እግዚአብሔር አምላክ ሁላችንንም ይርዳን። መልካም ዘመን፣ መልካም ጊዜ ይሆንልን። አመሰግናለሁ።